እንኳን አደረሰን፣ እንኳን አደረሰን ለአዲስ ዓመት ለአዲሱ ዘመን እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን ለአዲሱ ዓመት ለአዲሱ ዘመን እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን ለአዲስ ዓመት ለአዲሱ ዘመን እንኳን አደረሰን፣ እንኳን አደረሰን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንኳን ለአዲሱ ዓመት በሰላም በጤና ጠብቆ አደረሰን አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የመተሳሰብ፣ የመረዳዳት፣ መልካም ነገር የምንሰማበት ያደርግልን። እንቁጣጣሽ። እንቁጣጣሽ የተባለበት ምክንያት አንደኛ እንቁ ዕፀ አመጣሽ ብሎ የአበባውን መፈንዳት ያመለክታል። ሁለተኛው ኖህ ለሶስት ልጆቹ አህጉራትን በዕጣ ሲያከፋፍላቸው አፍሪካን ለካም ደረሰችው። በአፍሪካ ምድርም ሲገባ በመጀመሪያ ያረፈው በኢትዮጵያ ነበር። አገሪቱም በአደይ አበባ አሸብርቃ ነበረ። ወሩ ወርሃ መስከረም በመሆኑ ደስ ብሎት እንቁ ዕጣ ወጣሽልኝ፣ ይህችን ወቅት እንቁጣጣሽ ብሏታል። ሶስተኛው መጽሐፈ ነገሥት ምዕራፍ 10 ከቁጥር 1 እስከ 10 ኢትዮጵያዊቷ ንግሥተ ሳባ ወይም አዜብ የንጉሱን ጥበብ ከመስማት ማየት መርጣ ወደ ንጉሥ ሰሎሞን ከብዙ ሰራዊቶቿ ጋር የእጅ መንሻ በመያዝ ሄደች። ንጉሱም በደስታ ተቀብሎ እርሱም እንቁ ለጣትሽ ጌጥ ይሁንሽ በማለት አራት አይነት ቀለማት የሚታይበትን በቀንና በሌሊት የምታበራ ቆንጆ ቀለበት ሰጥቷታል። ወሩም ወርሃ መስከረም ነበረ። ከዚህ በመነሳት እንቁጣጣሽ የሚለው ስያሜ ወጥቷል። ቅዱስ ዮሐንስ። ሶስተኛው የአዲስ ዘመን ስያሜ ቅዱስ ዮሐንስ ነው። የመጥምቁ ዮሐንስ ተግባር ለዘመነ ወንጌል በር ወይም መነሻ እንዲሆን ለኢትዮጵያ አውደ ዓመት መስከረም 1 ቀን እንዲከበር አባቶች ወስነዋል። ድርሳነ ዮሐንስ አፈወርቅ ገጽ 1 እስከ 3። መጽሐፈ ስንክሳር የመስከረም ወር የተባረከ ነው። እርሱም የግብፅና የኢትዮጵያ ዓመቶች መጀመሪያ ነው። የዚህ ወር ቀኑና ሌሊቱ እኩል 12 ሰዓት ነው። ከዚህ በኋላ ቀኑ እየጎደለ ይሄዳል እንዲል ማለት ነው። በአጠቃላይ ዘመን መለወጫ ከላይ ባየናቸው የተለያዩ ስያሜ ይጠራ እንጂ ዘመኑ አዲስ እየተባለ ቢጠራም አዲስ መሆኑ ያለበት ወርና ወቅቱ ብቻ ሳይሆን የእኛ የክርስቲያኖች ስርዓት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውነታችሁን አታርክሱ የእግዚአብሔር ማደሪያ ነውና እያለ በመዋዕለ ሥጋዌው ያስተምረን ነበር። አዲስ ዓመት ሲመጣ በኃጢአት፣ በተንኮል፣ በክፋት፣ በምቀኝነት፣ በሸረኝነት፣ በዘረኝነት የቆሸሸውን ሰውነታችንን በንስሐና በቅዱስ ቁርባን በመልካም ተግባር አዲስ ልናደርገው ይገባል። ይህንን እንድናደርግ የድንግል ማርያም ልጅ ቸሩ መድኃኔዓለም ፈቃዱ ይሁንልን። ኃይልና ብርታት ሰጥቶ አጠንክሮን 2014ን በፍቅር፣ በሰላም፣ በመተሳሰብ እንዲያሳልፍልን በተማጽኖ እንለምነዋለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።